የህልውና ምንጭ ገብቶ የመውጣት ሚስጥር ሰላም ነው ያሉት የሶማሌ ክልል የጎሳ መሪዎችና የሀገር ሽማግሌዎች በኢትዮጵያ ሁሉም ወገን ለሰላም ዘብ ሊቆም ይገባል፣ ሰላምንም ሊጠብቅ ያስፈልጋል ሲሉ አሳስበዋል።
ሰላም ማለት እጅግ ወሳኝ ነገር ነው። ሰላም ሲኖር ብቻ ነው ልጆቻችን የሚማሩት። ሰላም ሲኖር ብቻ ነው ወጥቶ መግባት የሚቻለው። የሶማሌ ክልል ያለፉትን 28 ዓመታት በስቃይ ነው ያሳለፈው። የምስራቅ እዝ ጀነራሎች ከፍተኛ ስቃይ ሲያደርሱበት የነበረ ክልል ነው። አሁን ነው ሰላምን ማጣጣም የቻልነው።
ሰላም የልማት ቁልፍ ነው፣ የመኖር ቁልፍ ነው። ሰላም ከሌለ መኖር የለም። አንድ የሶማሌ ተረት አለ። ላም ለጥጆቿ ወተቷን ሰጥታ ሕያው እንደምታደርጋቸው ሁሉ ሰላም የሰው ልጆች የመኖር መሰረት ናት። በመሆኑም ሁላችንም የራሳችንንና የአካባቢያችንን ሰላም ልንጠብቅ ይገባል።
ሰው ሲኖር ብቻ ነው ለሌሎች መኖር የሚችለው። የሶማሌ ክልል ከማንኛውም ኢትዮጵያዊ በላይ ያለፈበት መከራ ሰላምን አስተምሮታል። በመሆኑም ሁሉም ኢትዮጵያዊ ወንድምና እህቶቻችን ለሰላምና ለሰላም ብቻ ዋጋ ሰጥቶ ሊንቀሳቀስ ይገባል።
የሰላምን ዋጋ የሶማሌ ክልል ከማንም አስበልጦ ይረዳዋል ያሉት የክልሉ የጎሳ መሪዎችና ምሁራን ባለፉት 28 ዓመታት ክልሉ በሰላም እጦት ሲታመስ ቆይቷል። በተለይም በምስራቅ እዝ የተመደቡ ጀነራልና የጦር መኮንኖች በሕዝቡ ላይ ከፍተኛ የሰብአዊ መብት ሲፈጽሙ የነበሩ ናቸው። ምርጫው ይካሄድ የሚሉ አካላትም ያ ግፍና መከራ ዳግም እንዲመጣ የሚፈልጉ ኃይሎች ናቸው ሲሉ ተናግረዋል።
Spain baan ognahay, gaar ahaan hadda Somali region baan ognahay iyo marxalad gobolka Soomaalida marxaladda hadda marinayaan ognahay.
ስፔንን ተመልከቱ። በኮሮና ምክንያት ከፍተኛ ችግር ደርሶባታል። ክልሉ ከሶማሊያና ጅቡቲ ጋር ይዋሰናል። በዚህ ምክንያት ለከፍተኛ ኮሮና ወረርሽኝ ተጋልጧል። ስልጣን ብቻ የሚታያቸው ቡድኖች ለሰው ሕይወት ግድ እንደሌላቸው አሳይተውናል። እባካችሁ ለአንዴና ለመጨረሻ ለኢትዮጵያ ሕዝብ በማዘንና አቅመ ደካሞችን ከግምት ውስጥ በማስገባት ምርጫ በቀኑ ይደርሳልና ስለሌሎች ግድ ይኖራችሁ። የሶማሌ ክልል ከለውጡ በፊት በምስራቅ እዝ ጄኔራሎች ኢሰብአዊ ድርጊት ዋጋ ከፍሏል። አሁን ሰላማዊ ሕይወትን እየገፋን ነው። ያለፍንበትን ስቃይ በሽግግር መንግስት ስም እንዲመጣ አንፈልግም። አሁን ብቸኛ ጠላታችን ኮሮና ነው።
ምርጫን በተመለከተ ምክር ቤቱ ያስተላለፈው ውሳኔ ተገቢ ነው። መንግስትም ምርጫን እናካሄዳለን የሚሉ አካላትን በውይይት ማሳመን አለበት። ከዚህ በተጨማሪ ቤት ተቀመጡ እየተባለ ሰው ለምርጫ ብሎ ውጭ እንዲወጣ ማድረግ ህዝብን ለበሽታ ማጋለጥ ነው። ሰው ሲኖር ነው ምርጫም ስልጣንም የሚኖረው።
አሁን ትልቁ ጠላታችን የኮሮና ቫይረስ ነው ያሉት የሀገር ሽማግሌዎቹና የጎሳ መሪዎቹ ሰው ሲኖር ብቻ ሕይወትም ፖለቲካም ይኖራል ብለዋል። ቤት ዋሉ እየተባለ ከቤት ውጭ የሚደረግ ምርጫ መፍቀድ ክቡር የሆነውን የሰው ልጅ ለሞት አሳልፎ መስጠት ነው ሲሉም የሀገር ሽማግሌዎቹና ምሁራኑ አሳስበዋል።
ክልላችን ባለፉት 28 ዓመታት በቀድሞ የጦር መኮንኖች ኢሰብአዊ ድርጊት ሲፈጸምበት የቆየ ነው። ዛሬ ያጣጣምነውን ሰላም ዘላቂ እንዲሆን እንሻለን። ጠላታችን ኮሮና ነውና እሱን ነው መዋጋት ያለብን። ሁሉም ነገር የሰው ልጅ ሲኖር አብሮ የሚመጣ ጉዳይ ነው።
መንግስት ካቀረባቸው አማራጮች መካከል የህገ መንግስት ትርጓሜ መመረጡ ለሁሉም ጠቃሚ ነው ያሉት የሀገር ሽማግሌዎቹና ምሁራኑ የሶማሌ ክልልም ይህን የመንግስት ሀሳብ የሚቀበለው ነው ሲሉ ተናግረዋል።
On time the election because of the coronavirus.
የኮሮና ቫይረስ ክፉ ደዌ ነው። የዓለም ሀያላት ሀገራን እንኳን ሊቋቋሙት አልቻሉም። ለምሳሌ አሜሪካ፣ ፈረንሳይና እንግሊዝ እንኳን አልገቱትም። በኢትዮጵያ ቫይረሱን ለመከላከል በቂ ቁሶች የሉንም። ክልላችን ከሶማሊያና ከጅቡቲ ጋር ይዋሰናል። ብዙ ሰዎች ከእነዚህ ሀገራት ይመጣሉ። በክልሉ በቫይረሱ የተጠቁ ሰዎችም ከሶማሊያ የመጡ ናቸው። ዛሬ 13 ሚሊዮን ኢትዮጵያውያን ለምግብ እጥረት ተጋልጠዋል። አሁን አንድ ጠላት ብቻ ነው ያለን። ያ ጠላታችን ኮሮና ነው። ተቃዋሚም ሆንክ መንግስት ኮሮናን መዋጋት አለብህ።
Now we have only one enemy. That enemy we have is a corona.
ለኢትዮጵያ በአሁኑ ጊዜ የሚያስፈልገው ሰላምና ትልቁ ጠላታችን የሆነውን ኮሮናን በአንድነት የምንዋጋበት እንጂ ምርጫ ማካሄድ አይደለም ሲሉ የሀገር ሽማግሌዎቹና ምሁራኑ አሳስበዋል።